ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የፌዴራል መንግስት አርበኛ ዘመነ ካሴን፣ ካፒቴን መቶ አለቃ ማስረሻ ሰጤን፣ አስረስ ማረ ዳምጤንና ጥላሁን አበጀን ለመያዝ ለአማራ ክልል መንግስት የሰጠው የአንድ ሳምንት ቀነ ቀጠሮ በመጠናቀቁ ምክንያት አራት ኪሎ ጥርጣሬና ጭንቀት ውስጥ እንደወደቀችና እርስ በርሳቸውን በጥርጣሬ አይን እየተያዩ እንደሆነ ተሰማም። ነሐሴ 12 ቀን 2013 ዓመተ ምህረት በፍኖተ ሰላም ከተማ የአማራ ህዝብ ኃይል ፋኖ በሚል ስያሜ የተመሰረተውና ወታደራዊ ክንፍ፣ ፖለቲካዊ ክንፍና የፖለቲካ ጥያቄ ያለው ኃይል በተመሰረተ በአጭር ጊዜ ውስጥ በግፍ አማራ ክልልን ወሮ የነበረውን ትህነግን በመፋለም ከደቡብ ወሎ አቀስታ እስከ ደሴ ድረስ የትህነግን ኃይል እያንደረደረ ለመሸኘት በቅቷል። ከጦርነቱ በኋላ የአማራ ህዝብ መሰረታዊ ጥያቄዎች አሉበት የሰላማዊ ትግል በዚች ሀገር አብቅቶለታል። የአማራ ህዝብ ጥያቄ የተነፈገው በኃይል በመሆኑ የኃይል የበላይነትን ወስደን የአማራን ህዝብ ጥያቄ በትጥቅ ትግል እናስመልሳለን በማለት በአብዛኛው የአማራ ህዝብ ዘንድ ከፍተኛ ተቀባይነትን በማግኘታቸው በአጠቃላይ በጎጃም በሚገኙ ወረዳዎች የማደራጀት፣ ማሰልጠንና ወጣቱን የማንቃት ስራ ሲሰራ ነበረ የአማራ ህዝብ ኃይል ፋኖም። በዚህም የአማራ ህዝብ መደራጀት፣ መሰልጠንና አንድ መሆን እረፍት የነሳው የጠቅላይ ሚኒስትር አብይ አህመድ አስተዳደር የአማራ ህዝብ የመደራጀት ወኔ ቀስቃሾችን አርበኛ ዘመነ ካሴንና ካፒቴን መቶ አለቃ ማስረሻ ሰጤን አድኖ ለመያዝ በሰማይ አሳሽ ድሮኖችን፣ በምድር ዲሽቃና ቱርክ ሰራሽ ባይራክተር ቢታሰሱም የገቡበት ባለመታወቁ ምክንያት አሁን ላይ አራት ኪሎ ጭንቀት ውስጥ እንደገባች ተሰምቷል። ትላንት የአማራ ህዝብ መበታተን አማራን ምን ያህል ዋጋ እንዳስከፈለው የተረዱት የአማራ ህዝብ ኃይል ፋኖ መሪዎች ወጣቱን ሲቀሰቅሱ፣ ሲያደራጁ፣ ሲያሰለጥኑና ለኃይል አሰላለፍ ሲያዘጋጁ ለወራት ራስ ምታት ውስጥ የነበረው የጠቅላይ ሚኒስትር አብይ አህመድ አስተዳደር አሁን ላይ ከፍተኛ የሚባል ዘመቻ አድርጎ እነዚህን ሰዎች መያዝ ባለመቻሉ ተጨማሪ የራስ ምታት ውስጥ እንደገባ መረጃዎች ያሳያሉ። የጠቅላይ ሚኒስትር አብይ አህመድ አስተዳደርና አማካሪዎቹ ፍላጎታቸው አሁን ላይ ጅምላ ጭፍጨፋ፣ መፈናቀል፣ ረሃብና ረዛት የመረረው የአማራ ተወልድ መደራጀትን፣ መሰልጠንን፣ መታጠቅን፣ መዘጋጀትንና የነጻነት ሀሳብን ከወኔ ጋር ሰንቆ ከያዘ ነገ ከነገ ወዲያ የእምቦይ ካብ የሆነው የኦነግ ፖለቲካ ሲንኮታኮት ለመጪው ሺህ ዓመት ስልጣኑን በውድም በግድም አማራ እንደሚረከበው ስለገባቸውና ይህንን እየተደራጀ ያለ ኃይል ለማጥፋትና ለማዳከም በአንድ በኩል ትህነግን እየመላለሱ ማጠናከርን እንደ አማራጭ አድርጎ የያዙ ሲሆን፣ የአጭር ጊዜ ዘመቻው ደግሞ ቶሎ ቶሎ አጀንዳ በመስጠት የአማራ ክልል አመራሮችን እርስ በርሳቸው በማጋጨት ቀጥሎ ከህዝባቸው ጋር እንዲጋጩ በማድረግ ክልሉን የጦር ቀጠና አድርጎ የአማራ ህዝብ በኢኮኖሚ የደቀቀ የመሰረተ ልማት ጥያቄ እንዳያስብ፣ የስራ አጥነት ጥያቄ እንዲያነሳ በማድረግ ደካማውን አማራ ክልል መፍጠር እንደ ሁነኛ አማራጭ አድርገው ይዞታል። ሰውየው አንዴ በድሮን፣ አንዴ በእግረኛ ኃይል፣ አንዴ ሰው አልባ አውሮፕላን በመላው ጎጃም ቢታሰስ ዳብዞ ጠፍተዋል። ድፍን የጎጃም በረሃ ቢታሰስም ከለምጨን እስከ ሶማ፣ ከሰሜን ሜጫ እስከ አባይ በረሃ ቢበረበር አርበኛ ዘመነ ካሴንም ሆነ ማስረሻ ሰጤን አየው የሚል ወሬ ነጋሪ ጠፍቷል። ቢጨንቃቸውና ቢጠባቸው የመሪ ጌታ አለቃ እያለውን ዕፀ መሰውር በእጁ ይዟል በማለት መሳለቅ ጀምረዋል በማለት የሚገልጹት የሀናን አዲስ መረጃ ምንጫችን እና አርበኛ ዘመነ ካሴ፣ ማስረሻ ሰጤና አስረስ ማረ ዳምጤ እንዲሁም ጥላሁን አበጀም ልብሳቸው የጎጃም ህዝብ ነው፣ መመኪያቸው የአማራ ህዝብ ነው በማለት ገልጸውልናል። የአማራ ህዝብ የትግል መሰረት የሆኑት ጥያቄዎችን መመለስ ያቃተው ጠቅላይ ሚኒስትር አብይ አህመድ አስተዳደር ጥያቄ የሚያነሱትን ማፈን መፍትሄ ካደረገ ሰነባብተዋል። የአሁኑ ይባስ ያስብላል እንጂ 6000 ሰዎችን የህግ አግባብነት በሌለው መልኩ የያዘው የይልቃል ከፋለ መንግስታዊ አስተዳደርም ፍርድ ቤት የመቅረብና ቤተሰብ የመጠየቅ ህጋዊ መብታቸው በመግፈፍ በጅምላ ማጎሪያዎች በማሰር ህግ እያስከበርኩ ነው እያለ ይገኛል። የአማራ ህዝብ ጊዜያዊና ቋሚ ጥያቄዎችን ለክልሉም ሆነ ለፌዴራል መንግስቱ ቢጠይቅም እዚህ ግባ የሚሉ አካል አልተገኘም። ለአርሶ አደር ማዳበሪያ ማቅረብ፣ በጦርነት የወደመን መልሶ መገንባት፣ የተፈናቀሉትን ማቋቋም፣ ስራ አጥነት የሚያሰቃዩ የሆነ ወጣት ስራ መፍጠር፣ የህዝብን የትግል መሰረት የሆኑ ጥያቄዎችን መመለስ፣ ወረራን መመከትና ሌሎች ህዝባዊ ጥያቄዎችን ጊዜ የወለዳቸውና አስተዳደራዊ ችግር የፈጠራቸው ነገር ግን በአማራ ህዝብ ላይ ዕዳ ሆኖ የተቀመጡ መሰረታዊ ጥያቄዎች ናቸው። መንግስታት ጥያቄዎች ሲከብዱህ የምታደርገው ይህን እንድታደርግ የሚጠይቅ አካላትን አድነህ ማፈን ከሆነ እንደ አንድ መንግስት ህገወጥ ተግባር ስለሆነ ከዚህ በላይ ማሳያ የለም ብለዋል አስተያየታቸውን ለሐናን አዲስ የሰጡ ምንጫችንም። በትህነግ ወረራ ምክንያት መንግስት ባመነው መሰረት 11 ሚሊዮን አማራ በአስከፊ ረሃብና እርዛት ውስጥ ይገኛል። ይኸውም ጥር ወር ላይ በመንግስት ይፋ የተደረገ ሲሆን አሁን ያለንበት ሰኔ ወር በመሆኑና ከትግራይ አዋሳኝ አማራ ክልል አካባቢዎች በዳውንትና ደባርቅ፣ በሰቆጣና በርገሌ፣ በራያና ቆቦ እንዲሁም ከወለጋ በኦነግ ሰራዊት እንደ አሸዋ ተገፍቶ የመጣው የአማራ ህዝብ ሲደማመር 20 ሚሊዮን የቅንጦት ነው። እዚህ ላይ መሰመር ያለበት አንድ ትልቅ ነጥብ ትናንት የአማራ ህዝብ ባለመደራጀቱ የዛሬው ሞት፣ መወረር፣ መፈናቀልና ጅምላ ጭፍጨፋ ደርሶበታል። ዛሬ የደረሰበትን ሀፍረት የተሞላ ህዝባዊ የመጥፋት ዘመቻ እንዴት እንቀልብሰው ብሎ በጋራ በመምከር ፋንታ ነው እንግዲህ እርስ በርስ የመጠፋፋት ጦርነት እየታወጀው። ትህነግ የሚቀበለውን የሰብአዊ እርዳታ ለወታደራዊ ሎጂስቲክነት እየተጠቀመ በመሆኑና ህዝቡ ረሃብ ላይ በመውደቁ ትላልቅ የሚባሉ ትግራይ ከተሞች ውስጥ ወንጀል ከመንገሱ ጋር ተያይዞ ከባድ የጸጥታ ስጋት አንዣቧል ተባለ። በአሁኑ ወቅት በተለያዩ የትግራይ አካባቢዎች በተለይ ትላልቅ የሚባሉ ከተሞች ውስጥ ከባድ የጸጥታ ስጋት አንዣቦ እንደሚገኝ ነዋሪዎች ይገልጻሉ። ትህነግ በአማራ ህዝብ ላይ ያደረገውን ወረራ ተከትሎ በርካታ ውጣ ውረዶች የታለፉ ቢሆንም ጦርነቱን ተከትሎ በርካታ ወጣቶች መሳሪያ በመታጠቃቸው ነዋሪዎች ስጋት ላይ መውደቃቸውን ይናገራሉ። ትህነግ የትግራይ ህዝብ እንዴት በውክልና ስልት እንደተቆጣጠረው ቀጥሎ በማነብላችሁ ቢቢሲ በሰራው ዜና ተመልከቱ። እንዲህ ይላል። በተለይ ባለፈው ዓመት ሰኔ ወር ላይ የትግራይ ኃይሎች በድጋሚ መቀሌ ሲገቡ እነዚህን ሁሉ ታጣቂዎች እንዴት መቆጣጠር ይቻል ይሆን የሚል ስጋት በርካቶች ያነሱት ጉዳይ ነበረ። በወቅቱ ክልል ውስጥ ባሉ የተለያዩ ከተሞች ውስጥ ከነትጥቃቸው የሚታዩ ወጣቶች የስጋት ምንጭ እንደነበሩ ቢቢሲ ያነጋገራቸው ነዋሪዎች ይናገራሉ። በአሁኑ ወቅት ደግሞ በበርካታ የትግራይ ከተሞች በተለይም ደግሞ በመቀሌ የሚታዩ የሌብነትና የዘረፋ ወንጀሎች በርካቶችን ያስጨነቀ ጉዳይ ሆኗል። በከተማ ውስጥ ዘረፋና ለዘረፋ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ እንደሆነም ይሰማል። መቀሌ ከተማ ውስጥ በንግድ ስራ የምትተዳደረውና ስሟን እንድትገልጽ ያልፈለገችው ናት ይላል ቢቢሲ። ሁኔታዎች በጣም ከባድ ሆነዋል። ወጥቶ መግባት ያስፈራል። የመንገድ ላይ ንጥቂያ፣ በስራ ቦታ ስርቆት፣ እንዲሁም ዘረፋ ያጋጥማል። እኔ ባለፉበት ቦታ ብዙ ሱቆች ይሰረቃሉ። ይህንን በመስጋት እኔም ጥበቃዎች ሱቄን እንዲጠብቁ እያደረኩ ነው ትላለች። እቺ የከተማ ነዋሪ እንደምትለው በድፍረት የሚመጡ ዘራፊዎችና ሌቦች የሚፈልጉትን ነገር ያለምንም ፍርሃት ፈጽሞ ነው የሚሄዱት ትላለች። ሱቅ ውስጥ ገብቶ የሚፈልጉትን ነገር አንስቶ ይሄዳሉ። አንዳንድ ጊዜም ሙሉ ሸቀጦችን አንስተው የሚሄዱበት አጋጣሚዎች አሉ። ብዙ የሚያሳዝን ነገር ነው የሚሰማው ትላለች። ዳንኤል የሚባል የከተማ ነዋሪ በበኩሉ የደህንነትና ጸጥታ ስጋቱ ከጊዜ ወደ ጊዜ እየጨመረ እንደሆነ ይናገራል ይላል ቢቢሲ። ሰዎች በስጋትና በፍርሃት የተወጠሩበት ሁኔታ እንደተፈጠረ በመጠቆም ብዙ ሰቀቀን ተከስቷል። ሰዎች ማምሸት አይችሉም። የሚያመሽ ሰው ሌቦች ሊያገኙት እንደሚችሉ ስለሚያስብ እንቅስቃሴ ተገድቧል ሲል ያለውን ሁኔታ ይናገራል። ይህንንም በመፍራት ዳንኤልም ሆነ በቅርብ የሚያውቋቸው ጓደኞቹና የስራ ባልደረቦቹ ዘውትር በጊዜ ወደ የቤታቸው ከመግባት በስተቀር ሌላ አማራጭ እንደሌላቸው ይናገራል ይላል ቢቢሲ በዘገባው። ብዙ ነገር ይሰማል። ከሁሉ የከፋ ግን በየሰፈሩ የተቧደኑ ወጣቶች አለው ብሎ የጠረጠሩት ግን ምንም የሌለውን ሰው ሳይቀር አደጋ እያደረሱበት ነው ይላል ዳንኤል። ጨምሮም በአሁኑ ወቅት የተለያዩ ነገሮችን ከሰዎች እጅ ላይ ለመዝረፍ ሲባል ሕይወት የሚያጠፋ ሁሉ ከከተማ ውስጥ እየታየ ነው። ሻይና ቡና በመሸጥ የምትተዳደረው ሀምሳል ለደህንነቷ ሲባል ስሟ የተቀየረ ይላል ቢቢሲ በበኩሏ ደብረ ዳሞ በሚባል ቦታ ላይ በተደጋጋሚ ሰዎች ተገድለዋል የሚል ወሬ እንደምትሰማ ለቢቢሲ ትናገራለች። ሁኔታው በጣም ከፍቷል። የማትገመታቸው ሰዎች ሳይቀር ሌብነትና ዘረፋ ላይ ተሰማርተው ታያለህ ትላለች። ለዚህ ድርጊትም ሁኔታዎችን አጽንተው የሚመጡ ይመስለኛል በማለት እርሷም የዘረፋ ሰለባ የሆነችበት አጋጣሚ እንዳለ ተገልጻለች። ስርቆትና ዘረፋው ቀንም ሆነ ማታ ሰው እያየ እንደሚፈጸም ጠቁማ በእጅ ላይ ያለን ነገር መስጠት ያልፈቀደ ሰው በስዕለት ይወጋል፣ ቢኖርህም ባይኖርህም ሕይወትን እስከ ማጥፋት ይደርሳሉ። እኛ አካባቢ የሞቱና የአካል ጉዳት የደረሰባቸው ብዙ ሰዎች አሉ ትላለች።
በዚህ በአሳሳቢ ሁኔታ እየተፈጸመ ያለው የወንጀል ድርጊት ምክንያት በአሁኑ ወቅት ሰላማዊ ሰዎች ከደጃፋቸው ላይ ጭምር በሌቦችና በዘራፊዎች የሚገደሉበት አሳዛኝ ሁኔታ እንዳለ ነዋሪዎች ለቢቢሲ ተናግሯል ይላል ዘገባው። በአጠቃላይ ትህነግ አሁን ላይ ወደ አማራ ክልል የኃይል ዘመቻ ቢያደርግ ለመዋል እየተዘጋጀ በመሆኑ እንዴት ብሎ ውጊያ እንደሚከፍት ከአሜሪካና ከአውሮፓ ድረስ ራብጣ ዶላር እየከፈለ የጦር ጀነራሎችንና የውጊያ መሐንዲሶችን ትግራይ ውስጥ አስቀምጦ እየቀለበ ቢሆንም፣ በእጅጉ እየተደራጀውና በቆረጣ ውጊያ ዶግ አመድ የሚያደርገውን የፋኖን አደረጃጀት እንዴት መስበር እንዳለበት የሚያሳይ ጠቋሚ አእምሮ እስካሁን ምድር ላይ ማግኘት አለመቻሉን ከሰሞኑ ባደረገው ህዝባዊ ስብሰባ በግልጽ ተናግሯል። ሶማሌ ክልል ጠረፍ የሚገኙ የባንክ ቅርንጫፎች የህገወጥ ውጭ ምንዛሬ መገበያያና አቅራቢ ሆነው ተገኙ። በዚህ ምክንያት ታግደዋል ይላል የሐናን አዲስ ሚዲያ ምንጫችን። በሶማሌ ክልል በሚገኘው ቶጎ ጫሌ ከተማ የሚገኙ የባንክ ቅርንጫፎች የብድርና የውጭ ምንዛሬ አገልግሎት እንዳይሰጡ ብሔራዊ ባንክ ማገዱን የተሰማው። ውሳኔው የተላለፈው ብሔራዊ ባንኩ በከተማው የሚገኙ ቅርንጫፎች እንቅስቃሴ ላይ ባደረገው ጥናት መሰረት ነው። ባንኮቹ ለአካባቢው ሕዝብ አገልግሎት ከመስጠት ይልቅ ህገወጥ የውጭ ምንዛሬ ግብይት የሚካሄድባቸው መሆኑን ባንኩ በጥናት እንደተረዳ ሐናን አዲስ ሰምቷል። ህገወጥ ስራው የውጭ ምንዛሬ እስከ ማቅረብ እንደሚደርስም ተጠቅሷል። ኢትዮጵያ ሶማሌ ክልልና ራስ ገዝ ጎረቤት ሶማሌላንድን የምታዋስነው ቶጎ ጫሌ ከተማ ከፍተኛ ህገወጥ የውጭ ምንዛሬና የኮንትሮባንድ ንግድ ከሚደረጉባቸው ከተሞች መካከል አንዷ ነች። የህገወጥ የነዳጅ ንግድ ቦታን እንደመሆኗ የንግድና ቀጠናዊ ሚኒስቴር የኮታ ስርጭት እንዲደረግ ከተወሰነባቸው አራት ሶማሌ ክልል ቦታዎች አንዷ ነች። በከተማው ዳሽን፣ አዋሽና አቢሲኒያ ባንኮች ጨምሮ በርካታ ባንኮች ቅርንጫፎች አሏቸው። ብሔራዊ ባንክ ያካሄደውን ጥናት መነሻ አድርጎ በቶጎ ጫሌ በሚገኙ ቅርንጫፎችን በሙሉ ወደ ንዑስ ቅርንጫፍ ወይም sub branch እንደሚለወጡ ውሳኔ ተላልፏል። ብሔራዊ ባንኩ ከ8 ዓመት በፊት ባወጣው መመሪያ መሰረት ንዑስ ቅርንጫፎች የዓለም አቀፍ ባንኪንግና የንግድ ፋይናንስ ስራዎችን እንዲሁም የብድርና አገልግሎት እንዳይሰጡ ይከለክላል። የብሔራዊ ባንክ የፋይናንሻል ቁጥጥር ዘርፍ ባለፈው ሳምንት መጨረሻ የጻፈው ደብዳቤ ተጨማሪ ክልከላዎችን የያዘ ነው። ገንዘብ ገቢና ወጪ የማድረግ አገልግሎት ለአካባቢው ተጠቃሚ ግለሰቦችና ቢዝነሶች ብቻ መሰጠት ሲኖርበት የአካባቢው ነዋሪ ስለመሆናቸው መረጋገጥ አለበትም። ነገር ግን ዝውውር ማድረግ የሚቻለው በዚያ በንዑስ ቅርንጫፉ በተከፈተ ሂሳብ መካከል ብቻ ነው። ብሔራዊ ባንክ እነዚህን ቅድመ ሁኔታዎች በአፋጣኝ እንዲያሟሉ ያዘዘ ሲሆን ለቅርንጫፎቹ የተሰጠው ፈቃዶችም ተመላሽ ተደርጎ የአዲስ ፍቃድ እንዲያወጡ አዘዋል። ባንኩ እንደዚህ አይነት ጥናት ሲያካሄድ የመጀመሪያው አይደለም። ከ2 ዓመት በፊት በተደረገ ጥናትም የተለያዩ ህገወጥ ዝውውሮችን በመለየት ውሳኔዎች አስተላልፏል ነው። በሀገሪቱ የሚገኙ 20 ባንኮች 7500 አካባቢ ቅርንጫፎችን በመላው ሀገሪቷ ያንቀሳቅሳሉ ሲል የሀናን አዲስ ምንጭ ዘግቧል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።